ዓለም አቀፍ የመገናኛ ብዙኃን ከተነባቢ ድረገጾችና ማህበራዊ ትስስር መረቦች የተገኙ መረጃዎችን ሊነግረን የድረገጽ አርታኢያችን ሰይድ አለሙ እዚህ ስቱዲዮ ይገኛል። ጤና ይስጥልን ሰይድ፣ እንደምን አለ?
ጤና ይስጥልን፣ እንደምን አደራችሁ?
እስኪ ወደ ቀዳሚ ጉዳይ እንለፍ።
እሺ፣ እንግዲህ ከመከላከያና ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር ያለውን መረጃ እናስቀድማለን። በቀዳሚነት የኢፌዴሪ መከላከያ ኃይል በአዲስ አዋጅ በቅርቡ በአዳዲስ ማሻሻያዎች መደረጉ ይታወቃል። እንግዲህ ማሻሻያው በዋናነት አሁን ላይ ከነበሩት ከአየር ኃይልና ከምድር ኃይል በተጨማሪ ወደ አዲስ የማቋቋሚያ ያቋቋማል ተብሎ ስለሚታሰበው ባህር ኃይልና እንደውም የ space ንም ጉዳይ ከግምት ውስጥ ያስገባ፣ የሳይበርንም ጉዳይ ከግምት ያስገባ አዋጁ በዛ እንደሚያሳይ ተመልክተን ነበርና እንግዲህ እንቅስቃሴዎችን እያደረገ ይመስላል። እንግዲህ የመከላከያ የፌዴሪ መከላከያ ሚኒስቴር በሚኒስትሯ ኢንጂነር አይሻ መሐመድ እና በጀነራል ሰዓረ መኮንን አማካኝነት ትናንት ከቴክኖሎጂና ኢኖቬሽን ሚኒስቴር ጋር የጋራ ጉብኝት አድርገው ነበር። በተለይም የሚኒስቴር መስሪያ ቤቱ የ high performance computing ቴክኖሎጂ ኮምፒውተሮችን በተለይ የብዙ ዓመት data ዎችን እና የሰፊ data ዎችን መተንተን የሚያስችል የቴክኖሎጂ አጠቃቀምን ከሳይንስና ቴክኖሎጂ ጋር በመተባበር ወደ ራሱ ለማስገባት የሚያደርገውን ጥረት የሀሳብ ልውውጥ አድርገዋል። የኢኖቬሽንና ቴክኖሎጂ ሚኒስቴርም እንደዚሁ ለመከላከያ ሚኒስቴር ድጋፍ ለማድረግ ሀሳብ እንዳላቸውና የሚያስፈልገውን ነገር ሁሉ እገዛ እንደሚያደርጉ፣ በስልጠናም ሆነ በተለያዩ ነገሮች ድጋፍ እንደሚያደርጉ በትናንትናው ውይይት ተደርጓል። እንግዲህ የሀገሪቱን ከማዘመን ሂደት ጋር ከ digital world ኡ ጋር በተያያዘ የኢኖቬሽንና ቴክኖሎጂ ሚኒስቴር ትልቁ ኃላፊነት ያለው እሱ ላይ ነው እና ከዚ አንጻር ምናልባትም መከላከያ የዛ ከአዋጁም ጋር መሻሻልም ጋር እንደዚሁም እያተደረገ ካለው ማሻሻያና ሪፎርምም አንጻር የዛ አካል ይመስላል። በትናንትናው ዕለት የተለያዩ ሀሳብ ልውውጦችን የወታደራዊ ከፍተኛ አመራሮችና ሚኒስትሯ እንደዚሁም ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመሆን አብረው ቆይታ አድርገዋል።
በተለይ እንግዲህ የሚኒስቴር መስሪያ ቤቶች የተሰጠን ስልጣንና ተግባር የግል ነው ሳይሉ በጥምረት እንደዚህ የተደጋገፉ ስራዎችን በመስራት በኩል የተለያዩ ርብርቦች እየተደረጉ ነው እየተመለከትን የምንገኘው። በተለይ ሳይንስና ቴክኖሎጂ ሚኒስቴር ከጤናው ዘርፍም ከሌሎችም ዘርፎች ከግብርናም እንዲሁም በሌሎችም ዘርፎች በኩል በተለይ ቴክኖሎጂውን በማስረጽና በማዘመን በኩል የተለያዩ ጥረቶችን ሲያደርግ እንደነበረ የምናስተውለው
በነገራችን ላይ ሁሉም የሁለንተናዊ የሀገራዊ እንቅስቃሴ በለው ግላዊ እንቅስቃሴ ራሱ በአሁኑ ሰዓት በቴክኖሎጂ እየተደገፈ እየሄደ ባለበት ከዛ ቴክኖሎጂ ማንም መውጣት የማይችል ኢኮኖሚዎች ትልቁ ኢኮኖሚ ራሱ ይሄ ዲጂታል ዓለሙን መሰረት ያደረገ የሆነ እየተገነባ ነው ያለው። ስለዚህ ኢትዮጵያም ምናልባትም ግብርናውን በለው ጤናውን ምን በለው መከላከያውን ምን በለው ከሌሎች ዓለማትም ጋር እንደዚሁም ራስህም ራሱ እየዘመንክ አብረህ የምትሄድበት አንጻር ስለሆነ ከኢኖቬሽንና ሳይንስና ቴክኖሎጂ ሚኒስቴር እንዲህ አይነቱ ስራ ይበል የሚያሰኝ ነው። የተለያዩ የፈጠራ ስራዎችና የተለያዩ ሀሳቦችንም በተለያየ ጊዜ ሲያስተዋውቅ ሰምተናል ማለት ነው። ሁለተኛው እንግዲህ ሰሞኑን የማህበራዊ ሚዲያው ላይ የንትርክ አጀንዳ ሆኖ የነበረው የፌዴራል ቤቶች ኮርፖሬሽን በንግድ ቤቶች ላይ የኪራይ ዋጋ መጨመሩ ይታወቃል። ከዚህ አንጻር በተለይም አዲስ አበባና ድሬዳዋን ጨምሮ በፌዴራል በቤቶች ኮርፖሬሽን ስር ይተዳደሩ የነበሩ ቤቶች ዋጋ ጭማሪው የተጋነነ ነው። በቃ በአንድ ጊዜ ከገበያ ውጭ የሚያደርገን ነው የሚል ሀሳብ ቅሬታ ሲሰማ ነበር። ትናንት ኮርፖሬሽኑ ለጋዜጠኞች መግለጫ ሰጥቶ ነበረ። በተለይም የዋጋ ክለሳ ማድረጉን አስታውቋል። በትናንትናው ዕለት በተለያዩ ይህንን እንግዲህ ወደ ዋጋውን አዲስ የታሪፍ ትመና ሲያደርግ ለ200 የሚሆኑ ሰራተኞችን አድርጎ የግልና ከዚህ በፊት የሌሎች ተቋማትን የኪራይ የቤቶች ኪራይ ምን ይመስላል የሚለውን አጥንቶ መነሻና ከፍተኛውና ዝቅተኛውን አጥንቶ አማካዩን እንደወሰደ፣ ከአማካዩም ራሱ ሁሉንም አይደለም በጣም በሚባል ደረጃ ዝቅ ብሎ እንደወሰደ፣ ግን አሁንም ቢሆን የህብረተሰቡ ጥያቄ ያከፋፈሉን ሁኔታና የተመን ማሻሻያ የሚያደረገባቸው መኖሩን የኮርፖሬሽኑ ዋና ስራ አስኪያጅ አቶ ረሻድ ከማል ለጋዜጠኞች በትናንትናው ዕለት ተናግረዋል።
እንደ መነሻ።
እንግዲህ ከዚህ በፊት በአንድ ጊዜ ማለት በርካታ በሺዎች የሚቆጠር ብር እንዲከፍል የተጠበቀባቸው ለምሳሌ አከፋፈሉን በ3 ዓመት እንዲያልቅ 35% በተያዘው ዓመት፣ 70% በሚቀጥለው ዓመትና መጨረሻ ላይ ሙሉ በሙሉ፣ እንደዚሁም የተጋነነ የተባለው ለትርፍ ያልተቋቋሙ ድርጅቶችና የመንግስታዊ ተቋማት ደግሞ ከኮርፖሬሽኑ ኪራይ ወስደው ከሆነ ያንን ነገር እንደዚሁም ከ40 እስከ 60% የሚሆን ቅናሽ ማድረጉን ኮርፖሬሽኑ ያስታውቃል። ይሄ እንግዲህ የበርካቶች የሰሞኑ በተለይ ነጋዴው ማህበረሰብ ላይ መነጋገሪያ የሆነ ጉዳይ ነበር። እንግዲህ ሶስተኛው ትንሽ በአንድ ሳምንት ሁለት ግርምታን የሚጭር ጉዳዮች ተፈጽመዋል ኢትዮጵያ ውስጥ።
ባለፈው ሳምንት ቅዳሜ ላይ ራያ ቆቦ ላይ አንዲት እናት አራት ህፃኖችን ወልዳ ነበር። በዚህ ሳምንት ደግሞ እንደዚሁ ምስራቅ ጎጃም ላይ አንዲት እናት እነማይ በሚባል ወረዳ እንደው አራት መንትዮችን ወልዳለች። ይሄ በጣም አነጋጋሪ ነው። በአንድ ሳምንት አራት መንትዮች ስምንት ማለት ነው እንግዲህ ከአንድ ቤተሰብ የወጣው። በተለይም እንግዲህ ይሄ ለእናቶችን በጣም አስቸጋሪ ነው። በኢትዮጵያም በነገራችን ላይ ከ0.01 የመከሰት እድሉ አራት መንታ መውለድ በጣም ጥቂት ነው ነው የሚሉት የሕክምና ባለሙያዎች። ይሄ ሁኔታ ግን እዚህ ምስራቅ ጎጃም በእነማይ ወረዳም በራያ ቆቦ ወረዳም ተከስቷል። እንደውም የራያ ቆቦ በዚህ ሳምንት የማሳደግ እንትኑ ኢኮኖሚ አቅም እንደሌላቸውና ድጋፍ ቢደረግላቸው ጥሪ አቅርበው ነበረ። ይሄ በይሄኛውም ራሱ ገና ሆስፒታል ውስጥ ነው ያለችው እነማይ ወረዳ ላይ ያለችው እናት እንግዲህ አራት ሴት ልጆችን ነው የተወለደችው። ይሄኛው የቆቦ ራያ ቆቦ ላይ የተወለዱት ሶስት ሴቶችና አንድ ወንድ ልጅ ናቸው። እንግዲህ በአጠቃላይ ይሄ አራት ልጅ በአንድ ቤተሰብ ውስጥ ማሳደግ በራሱ ከባድ ከባድ ነውና
አስገራሚ ነው። እንደዚህ አይነት ክስተቶች ሲከሰቱ ግን ምናልባት እንደው ለጥናትም መነሻ የሚሆኑ ይመስለኛል። ምክንያቱም እንደዚህ አይነት ውልደቶች የተለመዱ አይደሉም በሀገራችን በኢትዮጵያ፣ በሌሎች ዓለም ሀገራት ምናልባት የተለመደ ሊሆን ይችላል። ግን አራት ሰዎች ሲወለዱ በጣም አዲስ ክስተት ነው። እንግዲህ በራያ ቆቦ ባለፈው በነበረው ዜና ላይም በምጥ ነው የወለደችው ያለምንም ኦፕራሲዮን። አሁንም የምትነግረን ቦታ እነማይ ቢቸና የሚባል ከተማ ያለበት አካባቢ ነው።
በነገራችን ላይ ህፃናቱም ደግሞ ጤንነታቸው ጥሩ ሁኔታ ላይ ነው የሚባል ነው። ስለዚህ ከዚህ በፊት አራትም ሶስትም ቢወለዱ ብዙ ጊዜ የመቆየት እድላቸው በጣም አናሳ ነበር። አሁን ግን እነዚህ ጤናቸውም ሁሉም የተሻለ ደረጃ ላይ ነው ያሉት። ግን ማሳደግ ለምሳሌ እናት አራቱን ጡት ላጥባ ብትል አራቱን ህፃናት እንዴት አድርጋ ነው የምትንከባከበው? ከዛም ባሻገር ማሳደጉስ ራሱ የገጠር ማህበረሰብ ውስጥ ነው ደግሞ እነዚህ እንግዲህ ክስተት የተከሰተው።
የኢኮኖሚ ጫናው ከባድ ነው።
የሕክምና ሳይንስ ጠበብቶቹ እንግዲህ 0.01% ነው እንደዚህ አይነት የመከሰት እድሉ በሚለው ነው የተከሰተው። ዞሮ ዞሮ በአንድ ሳምንት ሁለት እንደዚህ አይነት ክስተት መከሰቱም ትንሽ ሳምንቱን አነቃቅቷል።
የወረዳው አስተዳደር በተለይ የራያና ቆቦ ባለፈው የተከሰተው ላይ የተለያዩ የኢኮኖሚ ድጋፎችን እንደሚያደርግም ሲገልጽ ነበረ። የተለያዩ የተራድኦ ድርጅቶችም እንደዚህ አይነት ክስተቶች ሲከሰቱ ምናልባትም ዝግጅት በሌለበት ሁኔታ ወይም ደግሞ የኢኮኖሚ ሁኔታቸው አስቸጋሪ በሆነበት ሁኔታ ሊሆን ስለሚችል በተለይ ለሕፃናቱም ደህንነት ለእናቷም ጤና ሲባል የተለያዩ ተራድኦ ድርጅቶችም ድጋፍ እንደሚያደርጉ ቃል ሲገቡ ነበረ። ይሄኛው ጉዳይ
ይህንን ዞሮ ዞሮ ማህበራዊ ኃላፊነት ነው፣ አስተባብሮ መወጣት የሚጠይቅ ነው። ወደ አፍሪካዊ ጉዳያችን ስናልፍ እንግዲህ የአፍሪካ ህብረት በ2016 የፓን አፍሪካ ፓስፖርት ይፋ አድርጎ ነበረ። የትኛውም አፍሪካዊ ያለ ገደብ ያለ ቪዛ መንቀሳቀስ እንዲችል አድርጎ ነበር። አዲስ ዓመትን የፈረንጆቹን አዲስ ዓመት ምክንያት በማድረግ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ይሄ ወደ ተግባር ወደ ሁሉም ዜጎች መውረድ የሚችልበትን ሂደትና ሁኔታ በቅርቡ ይፋ እናደርጋለን የሚል ነገር ተናግረዋል። ይሄ እንግዲህ በ2063 አፍሪካ ድንበር የለሽ አፍሪካ መፍጠር የሚያስችለውን ሂደት እውን ለማድረግ ያስችላል ተብሎ ነው የሚጠበቀው። ከዚህ በፊት እንግዲህ የሩዋንዳው ፕሬዝዳንት የወቅቱ የአፍሪካ ህብረት ሊቀመንበር ፖል ካጋሜ እና የቻዱ ፕሬዝዳንት ኢድሪስ ዴቢ ነበሩ ፓስፖርቱ ያላቸው ወደ ሌሎች ዜጎች መውረድ በሚችልበት ሁኔታ ላይ ይፋ እናደርጋለን የሚል ተናግረዋል። የአሜሪካም የሴኔት እንግዲህ ትናንትና በጣም ትዕይንቶችን ያስተናገደ ነበረ። ኮንግረሱ አዳዲስ አባላት ሶማሌ ጎረቤታችንን ጨምሮ በስደት ሄደችውን ጨምሮ አሜሪካ ፍጥጫ ውስጥ በተለይ ትራምፕ በሜክሲኮ ድንበር ላይ ስደተኞች እንዳይገቡ ግንብ ገነባለሁ ማለታቸውን ተከትሎ በርካታ የአሜሪካ መስሪያ ቤቶች የፌዴራል መስሪያ ቤቶች በከፊል በተዘጉበት ሁኔታ አወዛጋቢነቱን ቀጥሏል። ዋና ዋና እንግዲህ በዓለም አቀፍና በማህበራዊ ሚዲያ ላይ የተንሸራሸሩ ሀሳቦችን ይመስላሉ።
ሰይድ ከልብ ነው የምናመሰግነው።
እናመሰግናለን።
መልካም ጊዜ።